እንዴ አለምዬ ደስ አላለሽም? እሺ ምን ላድርግ?
እና እኔ አትመልሺው አላልኩሽም? የምርሽን ነው ወይስ እየቀለድሽ ነው? ማርያምን አታናጂኝ።
እንዴ ኧረ ጉድ! እንዴት ብዬ ነው የማስረዳሽ? እንዴ ጉድ እኮ ነው።
አትመልሺው አላልኩሽም እንዴ?
ላ አትመልሺው ብቻ ነው ያልሽ ወይ ደውለሽ ቪዲዮ ልኬልሻለሁ። ላ ቪዲዮ ልኬልሻለሁ በደንብ አላየሽም። አንደኛ ሲቀጥል ደግሞ ደስ አላለሽም። በቃ አሪፍ ነው። ቀሪ 200 ምናምን ብር አለብኝ። ላ እኔ እንድታምኚ የእቃው አሪፍነቱ እንድታይ ቪዲዮ አንስቼ
4 ደቂቃዎቹ አሪፍ ናቸው፣ ግን የተወደዱት እነዚህ እነዚህ ናቸው። ይሄ ደግሞ በጣም ትንሽ ነው ብዬ የሽንኩርት መፍጫ ላይ ነው አበክሬ የተናገርኩት። ሌላዎቹ አሪፍ ናቸው ብዬ record 4 ደቂቃ አድርጌልሻለሁ።
እኔ የዛኔ የዛን ቀን ሲጀመር በጣም
እቃዎች የእያንዳንዱ ዋጋ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላለሁኝ። ዛሬም በባለፈ የለቀኩት prank አይታችሁታል እና ሙሉውን አልነበረም የለቀኩት። ዛሬ ደግሞ ቀጣዩን ለቅላችኋለሁ ማለት ነው እና ሁላችሁም ተከታተሉ። ለቻናላችን ደግሞ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ ደግሞ አትርሱ። ሀሳብ አስተያየታችሁ comment ላይ ጻፉልኝ እላለሁኝ። መልካም ቆይታ ይሁንላችሁ እና ደስ አላለሽም? እኔ ለራሴ ያስቀርቼ حبيبتي።
አንቺ እኮ መጅኑን ነሽ። እንደው እንኳን አልገዛሽልኝ የፀጉር
እና አሪፍ እኮ ነው። ትላንትና ሞክር ያለው የ حبيبتي። እኔ ከዚህ በፊት 250 ሪያል ገዝቼ ምን ጠቀመኝ? ትሰሪያለሽ አንቺ ያልተሰራሽበት ማን ይሰራበታል ብለሽ ነው። ግን አሪፍ ነው፣ ወድጄዋለሁኝ። ምኑ ነው ውድ? ላኔ ከዚህ በፊት 250 ገዝቼ ምንም እኮ ማይሰራ ሆነ።
የፀጉር ጥላቸው አለ ነገሩ። ለዛም እኮ ነው እኔ ሞተሮቹን ሞክሪያቸው የምልሽ። እዛው ነበረ እዛው ነበረ የምታስሞክሪያቸው።
ኧረ እኔ
አሁን ቤት ይሄ መሞከር ያንቺ ስራ አልነበረም። እዛው የራሳቸው ስራ ነው። አስጀርቡት ያቸዋል። ቴሌቪዥን፣ ፍሪጅ፣ ኤሌክትሮኒክስ ምንም ስትገዢ እዛው ነው የምታስጀርቢያቸው። ስራቸው ነው ማለት ነው። ላዝም ምክንያቱም
ፍሪጅ እኮ አታስጀርቢም የ حبيبتي። እዛ ሱቅ ያለው እኮ አይሰጡሽም። Sample ነው የሚቀመጠው ሱቅ። እነሱ እኮ የሚያወጡት ምስቶዳ ላይ ነው።
አይሰጡሽም፣ ግን ያስሞክሩሻል። ይሄ አታይ ካርቶኑ ላፕቶፕ ራሱ አሁን ምሳሌ እኔ ስገዛ sample ውጭ ነው የተቀመጠው፣ የምትሰጡሽ ሌላ ካርቶን ነው። ያንን ራሱ አስከፍተሽ ማስደረብ ትችያለሽ። ውስጥ ዋይፋይ ምናምን ያለበት ጋር ማለት ነው። ከፍተው እንትን ይሉሻል፣ ያሳዩሻል ማለት ነው። ከፈለግሽ ይጭኑልሻል ከፍለሽ፣ ካልፈለግሽ ደግሞ ሻሻውን ምናምን ችግር ካለ ደግሞ የመመለሻም ወረቀት አለሽ፣ ችግር የለውም።
አዎ እሱማ ችግር የለውም። ግን እኔ
እቃቸው አሪፍ ነው። Extra ዎች መች ነው የሚረክሱት? የፈረንጆቹ December ላይ። አሁን discount በጣም የወረደ ነው፣ 15% ነው። በዛ ላይ ደግሞ ቫታቸው ስንት ብር እንዳስከፈለሽ አላውቅም።
እኔ አጠቃላይ እኮ እንትን ከታች እኮ total እኮ አለ 800 ስንት ነው? 40 ብር እንደዛ ነው።
አየሽ አሁን ምሳሌ እዚህ ጋር አንቺ የከፈልሽው የእንትን ማለት ነው የቫት 240 ብር ነው። تخيل እግዚአብሔርን 240 ብር ከ11 ሳንቲም የቫት ነው የከፈልሽው።
እንግዲህ ምንም ማድረግ አይቻልም። خلاص።
አይ ምንም ማድረግ አይቻልም። እሱማ የእንትንሽ የእቃሽ ሂሳብ የሚመጣው 1600 ብር ነው። 600 ብር ከ84 ሳንቲም የእንትን ያስከፈልሽ ቫት ይላል እዚህ ጋር 240 ብር ያስከፍሉት። እኔ የ300
የመለሱልኝ የአንቺው ማለት ነው። የአንቺ የመለሱልኝ 750 ብር ነው። እኔ ኪሳራ ገብቻለሁ። አስለን እኔ ራሱ
እንደ አንቺ ማመለሽ የምርሽን ነው እንደምታወሪው? እኔ እኮ እየቀለድሽ መስሎኛል። ማርያም ያምሻል።
ውይ ምንድን ነው የምቀልደው ደግሞ? በዚህ የሚቀለድ አለ እንደ አንቺ?
እኔ እነግርሻለሁ። እኔ እኮ እየቀለድሽ ነው የመሰለኝ። ማርያምን የምሬን ነው።
ኧረ ጉድ እኮ ነው። 750 ብር ሁሉንም ስለተመለሰ ያኔ ተበላሽተው ምናምን ሳይሆን እና ቀሪው ደግሞ የራሳቸው እንትን አሉት። ካላስ አምጡት ብዬ ተቀበልኳቸው። ሴትዮዋ ራሱ በጣም ተናደደች። እንዲህ አለምዬ ደስ አላለሽም? እሺ ምን ላድርግ?
እና እኔ አትመልሺው አላልኩሽም? የምርሽን ነው ወይስ እየቀለድሽ ነው? ማርያምን አታናጂኝ።
እንዴ ኧረ ጉድ! እንዴት ብዬ ነው የማስረዳሽ? እንዴ ጉድ እኮ ነው።
አትመልሺው አላልኩሽም እንዴ?
ላአትመልሺው ብቻ ነው ያልሽው ወይ ደውለሽ ቪዲዮ ልኬልሻለሁ፣ ቪዲዮ ልኬልሻለሁ በደንብ አላየሽም። አንደኛ ሲቀጥል ደግሞ ደስ አላለሽም። በቃ አሪፍ ነው፣ ቀሪ 200 ምናምን ብር አለብኝ። ላ እኔ እንድታምኚ የእቃው አሪፍነቱ እንድታይ ቪዲዮ አንስቼ
4 ደቂቃዎቹ አሪፍ ናቸው፣ ግን የተወደዱት እነዚህ እነዚህ ናቸው። ይሄ ደግሞ በጣም ትንሽ ነው ብዬ የሽንኩርት መፍጫ ላይ ነው አበክሬ የተናገርኩት። ሌላዎቹ አሪፍ ናቸው ብዬ record 4 ደቂቃ አድርጌልሻለሁ።
እኔ የዛኔ የዛን ቀን ሲጀመር በጣም
እቃዎች የእያንዳንዱ ዋጋ ከማወቅ ከፈለግሽ ብዬ ምናልባት receipt ኡ ላይ
አለ፣ ሁሉም የእያንዳንዱ አለ። ሁለት ሁለት የተጻፈው ከታች ጽፎ ከላይ ዋናው ብሩ ጽፎልሻል። ከታች ደግሞ ዋናው ብሩና ቅናሹ።
እንደሱ ስረዳ የገዛሻቸው እቃዎች የእያንዳንዱ ዋጋ መጠን ይሄን ይመስላል ብዬ እቃዎቹን
ሲጀመር አንቺ ያው አንደኛ አላመንሽኝም። እንትን ላይ extra ላይ ገብተሽ አወጣሽ። እንግዲህ ቆይ ለምንድን ነው እንደዛ ያደረግሽው?
አሁን አንቺ ሂሳብ የሰራሽው ጊዜ እንዴት እንደዚህ መጣ ብዬ ነበረ። ከዛ የእያንዳንዱ
አውቄ ነው ማናደዳት
ማለት ነው። ገባሽ? ለምን በይኝ እዚህ ጋር ከላይ ሂሳቡን 300 ምሳሌ አሁን ማሽኑ ከላይ እንትን የሽንኩርት መፍጫም የጁስም ያለው ያልሽው 399 ብር የሚል እሱን ስደምረው በጣም ብዙ ብር ሆነ።
እና አንቺ እኮ discount ኡ እኮ
በኋላ ነው። ከዛ በኋላ ስገባ ከታች እንትኑን አስጠግቼ ፋቱራውን ሳየው ከታች before እና after የሚል አለው። ከዛ discount ብሎ ከታች 70 ብር ቀንሷል፣ 30 ብር ቀንሷል። እንዲሁም ነገ ተደዋውለን እንሰራዋለን ነበር ያልኩት። ከዛ እኔ ሰራሁትና ላኩልሽ ጨራርሼ record ም አድርጌ ይሄና እንዲሁም ለቀልድ ነው ራሱ የኢትዮጵያ ኢትዮጵያ እየመነዘርኩላ ልኬልሻለሁ።
እና አንቺ ጭራሽ በኢትዮጵያ እኔ አንድ ነገር ስገዛ በኢትዮጵያ ማሰብ አልፈልግም። በቃ ለምንም ጊዜ ማለት ነው። ለምን
መጀመሪያ ይኸውልሽ አይቼ ገብቼ አሁን ከዛ የተጻፈው 300 ምናምን ብር 200 ምናምን ብር የሚለውን extra ላይ አይቼ ገብቼ ነው ከዛ በኋላ የሁሉም ራሱ ያወቅኩት። ምሳሌ ስቶቭ 179 ብር መሆኑን ያኛው 109 ብር መሆኑን በኋላ ነው የገባኝ። ለምን receipt ኡ ላይ ከላይ ዋናው ሙሉ ብር ነው ያስቀመጠው። ገባሽ? ከዛ በጽሁፍ ላኩልሽ እና ከዛ እስቲ በኢትዮጵያ ለምታልፈው ከዛ ገብቼ የእነዚህንም ካየሁ አይቀር ብዬ screenshot አድርጌ እንዲሁም ቆይቼ ገብቼ ነው ራሱ screenshot ያየሁ አድርጌ ላኩልሽ። ለቀልድ ነው እየሳኩ ነው ከስክ ራሱ። ከዛ በኋላ አንቺ በማግስቱ አሰመርሽና ላክሽልኝ። እኔ አውቀዋለሁ አንቺ እድሜ እኔንም ለይቼዋለሁ ሁለት ነው ስላልሽ ማለት ነው።
አዎ።
ምንም አላልኩሽም፣ እመልሰዋለሁ record ምናምንም።
እና አንቺ እንዴት ነው ውሹ ገና እንትን extra ላይ ገብተሽ እቃው ጽፈሽ አውጥተሽ እንዴ ይሄን አክል እኔ خلاص ካላጀባት እቃው ካልወደደችው እኔ እንዴ ምን እንትን አለኝ ብዬ እንደውም ለዛ ነው ያልደወልኩልሽ። በቃ መልስና እነግርሻለሁ ብዬ
አመሰግናለሁ። በቃ ችግር የለውም።
አንጨረጨርኳት እና ቤተሰብ ዘግታ ወጣች። ወይኔ ይህ ነገር በቪዲዮ ብቀርጸው ግን ወይም እውነት አለመታደል ያው ጆሮዬ ላይ ዘግታ ወጣች። ብሎክ ብቻ እንዳታደርገኝ አውቄ ነው። በነገራችን ላይ ሂሳቡ በኢትዮጵያ መታሽ extra ላይ ገብተሽ የእቃውን ብር ምን ያህል እንደሆነ አወጣሽ ምናምን አላመንሽኝ ምላት እንድትናደድ ወይኔ የኔ እናት አህ ዛሬ አንጀቴን ነው እንትን ያለች ማርያምን። አሁን እስኪ ልደውልላት ተመልሼ ማለት ነው።
ጆሮ ላይ ዘግተሽ ትወጫለሽ። ቤተሰብ ጆሮ ላይ ዘግታ ወጣች። ያው በስንት መከራ አሁን አነሳች። ተናደሽ ነው እና የዛኔ ለምንድን ነው ያን ሁላ ቪዲዮ ስልክልሽ ምን ስልክልሽ እሺ በቃ አሪፍ ነው ብለሽ ለምን አልተናገርሽም አንቺ? ለማንኛውም ማለት ነው prank እያደረግኩሽ ነው። እኔ አልመለስኩትም እቃው ራሱ። አንቺ ቻልኩበታ እ አይ ኔትወርክ የስራ ይስጥ። በመጨረሻ ሰዓት ይቋረጣል። አንቺ የቅድሙን ቦታ ቁጭ በይ እስኪ። እኔ ሲጀምር ማለት ነው ዝም ያልኩሽ እንደውም አውቄ ነው እንትን ያልደወልኩልሽ። ትላንትና ራሱ መደወል እችል ነበረ። እና ለማንኛውም prank ተደርገሻል፣ ግን እውነት መስሎ እንትን ያልሽው ማለት ነው ያመንሽኝ። ለምንድን ነው በኢትዮጵያ ያመንሽው ማለት ነው? ለምን በኢትዮጵያ ያሰብሽው? ለምን እንትን ላይ ገብተሽ ብሩን አየሽው ምናምን ስልሽ ነዋ።
አዎ እንደዛ ስትይኝ የብርሽን መሰለኝ በቃ ቱግ ብላ መልሳው ነው ብዬ አመንኩሽ እንጂ አላምንሽም ነበር። መቼም እንደዛ ዋጋ ከፍለሽ ገዝተሽ ደክመሽ ለምን ብሩን እንኳን ስትፈልግ አትክፈለው እንኳን ብለሽ ትመልሻለሽ ብዬ አላስብም። አይደለም ሌላ ማርያምን ከአንቺ አልፎ ሜሮንማ አወራችሁ እዛ ተንጓታችሁ በበዓል ምድር ሰው ጋር አለላክ ብሎናል ብላችሁ እናንተ እዛ እየተወነሳችሁ በነፃ ቡናችሁን እየተጋዋችሁ።
ታይ ተይ፣ የዛን ቀን እንኳን አይወራ ተይው።
የሁሉ ዋጋ ተከፍሎበት እኔ እንኳን ጓብል እንኳን ያድካምሽ እንኳን እንዴት አድርገሽ ትመልሺዋለሽ?
አዎ እውነት አልመልሰውም፣ እውነት ለመናገር።
እንዴ በዛ ላይ ደግሞ እኔ በቃ ሳያቸው እቃዎቹ ማሽ ናቸው እንትን ብልሽም ለዛ ለጊዜው ነው። ከዛ ረጅም ጊዜ ስለምትጠቀሚበት ምናምን ራሴን አሳምኛለሁ።
አዎ እኔም እንደዛ ለዛ ነው።
Original ገዝተሽ አንድ ጊዜ መጠቀም እንትን ከማለት forged ገዝተሽ አስር አስሬ ከመግዛት original ገዝተሽ አንድ ጊዜ ብር ብታወጪ
እሱ ይሻላል። አዎ።
ይህ ደግሞ አልጠበኩሽም እንጂ ትመልሺዋለሽ ብዬ።
እኔ አስለን አውቄያለሁኝ መዋሸት አልችልም። በቃ ዝም ብዬ ከአንቺ እኮ እንትን ምናምን ስትይ በቃ የመጣልኝ ለካ የኢትዮጵያ እንትን ያሰብሽውም እሱን ትእዝ አስባልሽኝ። ለምን አሰብሽው አልኩሽ። ከዛ ደግሞ extra ላይ ገብቼ ደግሞ ብሩ ምናምን እንትን ለመደመር ምናምን ስትይ እሱ ማመጣሽልኝ።
አልገባኝ ነው አልገባኝም። ሂሳቡ እዛ ላይ እንዳልኩት ነው አልተረዳኝም።
ላይ ሂሳቡማ ሁሉንም ነው ያስቀመጠው፣ ዋናውም ቅናሹ።
እኔ ከላይ አንቺ እኮ እንዲሁም አንቺ 915 ብር ብለሽ ጽፈሽልኝ ማለት ነው። ከዛ ውጭ ልጅ አመጣ እንዴ ነው ያልኩት። ለምን ገብቼ እኔ ስመታው ብዙ ብር ነው የመጣው እኔ ጋ ማለት ነው። ምክንያቱም እኔ ከላይ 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 የተቀመጠው ነው እንትን ያልኩት ማለት ነው።
አይዋ።
የመዘገብኩት ሀታ ገላቂ ራሱ መቶ ስንት ነው መሰለሽ የነበረው እሱ እንደሱ ነው እንዳለ ስመታው በጣም ብዙ ብር መጣ። ከዛ አውቃ ነው እንዴ ብሩን ለእኔ ይሄን ያክል ያለችኝ እንዴት እንደዚህ እየሆነ እኔ ስሰራው እንደዚህ እንዴት መጣ ብዬ።
አይ ዛሬ እንኳን የመጀመሪያ ጊዜ prank ተሳክቶልኛል። ጎበዝ ነኝ ማለት ነው።
እንዴት እንዳበሳጨሽኝ እግዚአብሔር።
እና ቤተሰብ ይህንን ይመስላል የዛሬን ቪዲዮ። ትንሽ የእሷ ድምጽ ቀንሷል እንትን ምክንያቱም ላይ ክፍሌ ገብቼ ድምጽ እንዳይሰማ ትንሽ የእሷን ድምጽ ቀንሼው ነበረ። እና እንግዲህ እንደምንም ብላችሁ ትሰሙታላችሁ ብዬ ተስፋ አረጋለሁኝ። አሁንም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ አትርሱ። Bye.